በጣም ጥሩ። ትላንትናም ከትላንት ወዲያም ስልክ ደውዬ አጣርቼ ነበር። በዛው የሚኖሩ ከ2 ቀን በፊት ማክሰኞ ዕለት መከላከያ ሰራዊት ወጣ በሚል፣ እንደገና ደግሞ እነሱ መጡ በሚል ሰው አስረክብ የተባለውን አንዳንዱ በተለይ ደግሞ በብዛት ሌባ አለ። ያው እንግዲህ ተፈቶ የተለቀቁት ማለት ነው ወንጀለኞችና ጥይት ወደ ሰማይ መተኮስ ይጀምራሉ። ከዛ በኋላ እንደውም ያረጋገጥኩት ነገር ከፌዴራል ፖሊስ ያንን ተኩስና ለማረጋጋት ሞከረ፣ የሉም። እነዛ ሰዎች ወደ ሽፍታነት ወደ ተበጣጠሰ ኃይል ነው የወረዱት። የትም ሊኖሩ አይችሉም። እና እነሱ ገቡ ተብሎ ነው ዘረፋ ሊካሄድ ነበር። እንደውም የመስተዳድሩ አንድ ሁለት ሶስት ኮምፒውተሮች ተወስደው ነበር። ህብረተሰቡ እዛው ካስመለጡት ውስጥ፣ እንዲመለስ ካደረጉት ውስጥ አንዱ ደውሎ ነግሮኛል። ይህንን እንዲመለስ አድርገዋል። ሶስት ክላሽ ወስደው ነበር ከፖሊሶች ላይ፣ ከፌዴራል ፖሊስ። ግን ፌዴራል ፖሊስ ተኩስ የነበረ ወደ ሰማይ ነበር። ወዲያውኑ ጸጥታውን ማረጋጋት ተችሏል። በትላንትናው ዕለት ቀኑን ሙሉ ፌዴራል ፖሊስ በአዲግራት ከተማ እየዞረ ስራችሁን ጀምሩ፣ ንግድ ክፈቱ ተብሎ ዛሬ እንቅስቃሴ ተጀምሯል። ይህ ነው የሆነው። እና ውጭ ግን ምንድን ነው ያሉ ይመስላል፣ በጣም አዝነው ወጣቶቹ፣ አንዳንዶቹ ከዚህ ከአዲስ አበባ የሚሄዱ ልጆች ናቸው፣ የትግራይ ተወላጆች ግን ስራ እዛ እየሰሩ ያሉ ናቸው። ምንድን ነው ያሉት? ይኸውልህ ከተማ ውስጥ ገቡ፣ አዲግራትን ተቆጣጠሩ እያሉ ውጭ ያሉት አንዳንድ ሚዲያዎች በሰው ነፍስ ቁማር እየተጫወቱ ነው። እና የገባም ኃይል የለም፣ እኛም እንግዲህ እዚህ ነው ያለ ነው። ስለዚህ ምንድን ነው እያደረጉ ያሉት? እኛ ምን እንድንሆን ነው የሚፈልጉ ያሉት? እባካችሁ ይብቃን፣ ምልህ መብቃትም አለበትና ይህን የተሳሳተ ነገር ነው የሚነዙት የነበሩት። የገባ ኃይል የለም፣ የተፈጠረው ይሄ ነው። በዛሬው ዕለት ግን ወደ ሰላማዊ እንቅስቃሴ ገብተዋል። ታዲያ እንግዲህ ተንቤን ላይ የሆነው ነገር በጠዋት ምን መሰለ፣ ተሀድሶ በሚል ጭፈራ ላይ ነበሩ። ሜዳ ላይ ነው፣ ምግበ የሚመራው ኃይል ነው። በህይወት ይትረፍ አይትረፍ አላውቅም። ነገር ግን በሄሊኮፕተር በተወሰደ እርምጃ ብዙዎቹ የሽፍታው እንትኖች ተገለዋል። እንዴት ነው መንግስት በዛ ደረጃ ወርዶ የምልህ ገበያ መካከል አሁን ያችን ወደ ገበያ ወስዷት እነ ቢቢሲ ታውቃለህ፣ ጽንፍ የያዘ ዘገባ ነው እየዘገቡ ያሉት። ሁለተኛ እዛ ቦታ ላይ ያለ ወደ ትግራይ እንዲመለስ ሲደረገ ሚዲያ አለ አይደለ? የሚዘግቡ ያሉት ተቃራኒውን ነው እንጂ እዛ አካባቢ ምን ተፈጠረ ብለህ ሚዲያው ማውራት የለበትም፣ ይህን መዘገብ ማሳወቅ የለበትም ለህብረተሰቡ። እና ፊታቸው የተሸፈኑ ሰዎች አምጥተህ ገበያ መሀል ተደበደቡ፣ ስማቸው እንዳይገለጽ፣ ስማቸው እንዳይገለጽ እያለ ነው ቢቢሲ የሚዘግበው። የሚገርም ትላንትና ሶስት ጊዜ አንድ ዜና edit አድርጎታል። ሶስት ጊዜ edit አድርጎታል። እና ብሎ በ10 ቢቆጠሩ በመቶዎች እንደዚህ አድርጎ ነው ሶስት ጊዜ edit ያደረገውና ሰላማዊ ሰው ላይ ቁማር አስይዘው ነው እየተጫወቱ ያሉት። ገባ? ሰላማዊ ሰው እንዲሞትና መንግስት ላይ ጣት እንዲቀሰር ወጣቱም እንዲነሳሳ። ለምሳሌ በቀደም ዕለት የዛሬ ሳምንት አንድ ነገር ልንገር። ህዝቡን መንግስትን ካስቆጣ፣ መከላከያውን ብዙ ሰዎችን ያስቆጣ አንድ ዘገባ በትግሪያ ሚዲያ ቀርቦ ነበር። የ7 ዓመት ልጅ ተብሎ ወዲያው ደግሞ ተቀይሮ 13 ዓመት ልጅ ተባለች። ከምንድን ነው ከሰቲት ሁመራ የ2 የ3 ወር ልጅ ይዛለች። አባትና እናቴ ሽሬ ላይ ጠፉ ነው የምትለው። የመጀመሪያው part ላይ ግን እዛው ተጠፋፋን ነው የምትለው። ከዛ በኋላ 5 ቀን በእግሬ ተጉዤ መቀሌ ገባሁ አለች። ያችን ህፃን ልጅ ይዛ ምግብ ሳይበሉ፣ ልብ በል፣ መቀሌ ገቡ፣ ምግብ ሳትበላ ማለት ነው። መንገድ ላይ ያየሁት የመጣሁት ሬሳ በጣም ይዘገንናል። እድሜ ልኬን እንትን ከአእምሮዬ ሊጠፋ አልቻለም። ያቺ ህፃን እንደዛ ስታያት ያ ወጣት ወደ ጫካ ቢሄድ ምን ይፈረድበታል? ለመሰለ ህዝቡን ለማነሳሳት የሚጠቀሙበት ነው። ግን ልጅቷ መካከል ላይ እንኳን እንባ መጥቷት ነው አቋቁማ የቀጠለችው። እንደ ህፃን ልጅ አለች የምታወራው። የተሰጣትን script የምታነብ ነው የሚመስለው። አጠገቧ ሌሎች ልጆች አሉ። ጋዜጠኛው ምን ያለ ይላል መሰለ መጨረሻ ላይ፣ ትራስ ነው ስሟ ልጅቷ። ትራስ መቼ ሆነ ወደ መንደሯ የምትመለሰው? የትራስ ጥያቄ አይደለም፣ የትራስ መፈናቀል አይደለም። ትራስን ማን አፈናቀላል? የህዝብ ጥያቄ አይደለም። ስለዚህ ይሄ ነው። ይህን እንደዚህ አይነት ነገሮች አሉ። እነ ቢቢሲም ላይ እንግዲህ የሚታየው ነገር ይሄ ነው። መንግስት መከላከያ ሰራዊት ፊት ለፊት እየተዋጋ ነው። ማንም ሽፍታውን ዛሬ ወደ ሽፍትነት የተቀየረው ከመከላከያ ጀርባ የፕሮፓጋንዳው እያረደው ነው መከላከያው። ከትላንትና ወዲያ ከመለስ ዜናዊ ጀምሮ ያሉ አሁን በሽፍታ ውስጥ ያሉትን ሰዎች ምስል background አድርገው ቀን ሙሉ ዜና ሲያስተላልፉ ነበር። ምን ይሄ ማን ነው ሚዲያው? በመጀመሪያ ደረጃ ከመንግስት ከህዝብ ተሰብስበ ገንዘብ ነው ይከፈላቸው። አንድ ቀን ሙሉ አንድ የፍትህ በነገራችን ላይ የመከላከያ ኃላፊዎች እዛው ያሉ የጦር አዛዦች ክስ ለመመስረት ሴትዮዋን እየፈለጓት ነው። እቴነሽ የምትባል ሴትዮ 1408 ሴቶች ላይ እንጨት እየገባ አሲድ እየተደፋ ብላ በተደጋጋሚ አሁን አምጪና እነዛን ሰዎች ማቅረብ አለብሽ ተብላለች። መከላከያ የተጠረጠሩ 25 ሴት ደፍረዋል የተባሉ ሰዎች ወታደሮች ለህግ እንዲቀርቡ ተደርጓል። ያ በፍትህ የሚታይ ጉዳይ ነው። አልደበቀም። መከላከያውም አሳልፎ ሰጥቷል። ነገር ግን በጠቅላላ በሀገሪቱ ያለውን የመከላከያ ኃይል የሚያኮስስ፣ የሚያቀጭጭ መንግስት ማመን አለበት አለች እኮ። መንግስት እሷን ሾሟት ማለት ነው። ከየት አምጥታ ነው ታዲያ ይሄን የምትናገረው? ስለዚህ በቀደም ዕለት የተወሰደ እርምጃ አለ መሰለኝ፣ ሰባት ጋዜጠኞች ታገዱ በዚህ ጉዳይ ላይ ማለት ነው። ሁለት ተባረሩ ነው የሰማሁት። ማለት መንግስት 78% እርዳታ ይሸፍናል ማለት ነው እየተወደሰ ያለው። ጀነራል ክንዱ የሰጠውን መግለጫ አይተህ ከሆነ ምንድን ነው ያሉት? 25 መኪና እኮ ሄዶ እኮ ለሽፍታው እንትን አድርጓል። መጀመሪያ እኛ እዚህ ስናወራ ታስታውሳለህ? ብስኩት እየተሸጠ ነው ብለን ሰዎች ሲሸጡ ከመቀሌ ጀምሮ ባካችሁ ወደ እነሱ እየሄደ ነው ስንል ማለት ነው። አሁንም እየተያዘ ነው በመከላከያ። ማን ይህንን እያደረገ ያለው? እርዳታ ጠፋ ይላሉ። ለእርዳታ ለሰው አልደረሰም ይላሉ። በጎን ደግሞ ለእንትኑ እያቀበሉ ነው። ሌላው እንግዲህ ደግሞ መቀሌን ከተማ ያረጋጋሉ ከተባሉ የክፍለ ከተማና እንትን የዞን አዛዦች መሳሪያ እየያዙ እየሄዱ ነው። የትግራይ ፖሊስ ምን እያደረገ ነው? ኮሚሽነሩ አሁን ኮሚሽነሩ ተነስተው በአዲስ ተቀየሩ። ምንድነው ድመት አፍንጫ አይጥ ለመሞቷ ነው የሚባለው። እነዚህ ሰዎች በተቃጠለ ሰዓት ነው እየሄዱ ያሉት ወደዛ፣ የሚያመጡት ለውጥ የለም። ግን ሚዲያው እየሰራ ያለው ነገር በጣም አደገኛ ነው። መስተዳድሩ እኔ ግራ ነው የሚገባኝ። ይህንን ኃላፊነት ማን ነው የሚወስደው? ይሄ ነው እንግዲህ መንግስት በጣም በሆደ ሰፊነት ዲሞክራሲ ነው ይሄ ሊገባኝ አልቻለም። ያልተረጋጋ ህዝብ አለ፣ ሌላ ባና ለመረጋጋት ነው እየከተቱበት ያሉት። አንድ ቀን እኮ ጥሩ ነገር እኮ አትሰማም። ሰቆቃ ነው ቀኑ ሙሉ የምታየው። እንዲህ ምንድን ነው አላማው? ምንድን ነው አላማው ብትል እኔ ሊገባኝ አልቻለም። አሁንም ያለው እንትን ያለው ካቢኔ በመጀመሪያ ደረጃ ካቢኔ እስካሁን ድረስ ሳይዋቀር 2 ወር አለፈን። ሁለተኛው ካቢኔ ማለት ነው። ምን እየተሰራ ነው እንዴ? የፍትህ ቢሮ ኃላፊው እና ልጅቷ ወጥተው ይቺ ቴነሽ በቪኦኤ ጭምር 1408 እኮ ነው እያሉ ያሉት። አምጡ ሲባሉ አይ ለፍትህ እንዳናቀርባቸው ልጆቹ አሉ ሊናገሩ ይችላሉ፣ ግን የት እንዳሉ አናውቅም ነው የሚሉት። በጣም የሚገርምህ ነገር ሴትየዋ 95% ትላለች በመከላከያ በሻዕቢያና በአማራ ልዩ ኃይል ተደፈሩ የምትለው እሱ ደግሞ 80%። ያየህ የቁጥሩን ብልጫ ተመልከተው። ተናበው እንኳን አይዋሹም። 5% ሲባል እሱም 20% ምንድን ነው የደፈሩ ሲቪሊያኑ ብላ ታሳንሰዋለች። ይሄኛው ለፖለቲካ ስለሚፈለግ ማለት ነው እንጂ አንድ ሴት እሷ እንደ ሴትነቷና እንደ ሴቶች ጉዳይ ቢሮ ኃላፊነቷ አንድም ሴት መደፈር የለበትም ማለት አለባት እንጂ፣ ምክንያቱም እነዚህ ሰዎች መንግስትን የመደባቸው ግን የመከላከያ ኃላፊዎች እነዚህን ሰዎች አይለቋቸው በህግ እንጠይቃለን ብለዋል። ማዕቀብ የጣለበት ያለው በእነሱ ምንድን ነው እየተደረገ ያለው ብሎ በማስረጃ እኮ እያሳየን እኮ ግን እነሱም ያዩታል። መንግስት መቼም የሚመለከታቸው እንደው ምንድን ነው ያለችው መሰለህ ትንሽ መንግስት ስትል ይመስለኛል ጠቅላይ ሚኒስትሩን ሳይሆን አይቀርም ወጥቶ 1400 ሴቶች ተደፍረዋል ብሎ ማመን አለበት እኮ ነው ያለች። የፍትህ ቢሮ ኃላፊውም የሚያወራው ይህን ነው። ልክ የተመሳሳይ ነገር ነው የሚያወራው። መንግስት ላይ ነው ጣት የሚቀስሩ። መንግስት ሲሉ ከጀርባ መከላከያ ነው። በ600 በማይካድራ የደረሰውን እልቂትና ግፍ ግን እሱንም ማንሳት አይፈልጉም። ስለዚህ መንግስት ብላ ስትል ትንሽ መንግስት ብሎ ሲል የአበራ ንጉስ ከማን ወገን ሆነው ነው ይህንን ጣት የሚቀስሩት ካልከኝ ይሄ ነው የተደረገ ያለው። መንግስት ምን እንደሚያደርግ አላውቅም። ስም አንስቶ አያውቅም። በማን ነው እየተገደለ ያሉት? በሽፍታው። በነገራችን ላይ ከ4 ቀን ነው ከ5 ቀን በፊት ሽፍታው ያወጣው መግለጫ አለ። በነ አቶ ላይ በነ አትክልት ላይ ምናምን እንገላቸዋለን የሚል። ምክንያቱም አለ መግለጫው ላይ እስካሁን የተወሰዱት እርምጃዎች በየከተማ የተደረጉትን ግድያዎች እኛን የወሰድናቸው ብለው አምነዋል። ኃላፊነቱን ወስደዋል። የትግራይ ቲቪ ይህንን አይዘግብም። እነ አበራ ንጉስ እነዚህ ሰዎች እኮ ደሞዝ ፈልገው አይደለም፣ አገር ለማረጋጋት ህዝብ ለማረጋጋት ተነስተው ቤተሰብ እያላቸው እነዚህ ሰማዕት ናቸው። እንደ ሌላው ወገን እኮ ዝም ብለው መኖር ይችላሉ። ግን ህዝብ ለማገልገል ብለው በጥይት ተደብድበው ሲገደሉ ደማቸው ደመከልብ ሆኖ ትግራይ ሚዲያ ካልተናገረላቸው፣ መስተዳድሩ ካልተናገረላቸው፣ ፖሊስ ኮሚሽነሩ ካልተናገረላቸው ማን ይናገር? በትግራይ ክልል በጁንታው የተገደሉ የጊዜያዊ ደቡብ ምስራቅ ዞን ሳምረ የሚባል ቦታ መሐመድ ጃዋር አስተዳዳሪ፣ ኃይለ አኸሎ ምክትል፣ መንሱር ደሳለው ሲቪል ሰርቪስ፣ ሐሽም መሐመድ ሚሊሻ ኃላፊ፣ ጌታቸው የማነ ጸጥታ ኃላፊ፣ ዋሲስ አህመድ ዋሲ መሐመድ ዋሲብ አህመድ፣ መለስ ተክለ፣ ጸጋዬ አኻሎም፣ አታክልቲ ገብረ ዮሐንስ። ይሄ አታክልቲ ማለት የጸጥታ ኃላፊ ነው። ኃይለ አምደ ምክትል አስተዳዳሪ ደጉዓ ተንቤን፣ ወልዱ ኪሮስ አበራ እንደርታ ሀውሰባ። ማዕከላዊ ዞን ደግሞ የተገደሉ ፍስሐ ግርማይ የጸጥታ ኃላፊ፣ ታዲዮስ አቦንጋ የከተማ እዛው ነው እንትን የአስተዳድሩ አባል፣ ጸጋዬ ፍትዊ፣ ፍስሐ በረሀ፣ ይሄ ፍስሐ በርሄ ማለት እህል አከፋፋይ ለምን እህል ታከፋፍላለህ ተብሎ ነው በሽፍታ የተገደለው። እንግዲህ እህል ከመንግስት አልደረሰንም የሚለው ሚዲያው ወይም ኃላፊዎቹ እህል የሚያከፋፍሉ ሰዎች ሲገደሉ አይናገሩም። ጎይቶም ካሳይ የሰራተኛና ማህበራዊ ጉዳይ ኃላፊ፣ ኒቆዲሞስ የጸጥታ ኃላፊ የነበረ፣ ከበደ ንጋቱ የወረዳ እንዳባ ጻሕማ ኃላፊ፣ በየነ አስናቀ የጣቢያ ጸጥታ ኃላፊ፣ አብዩ ደዋ ይህንን እንግዲህ ወደ መስተዳድር ውስጥ የሚሰራ ግን ክላሽ አስረክበሃል ተብሎ የተገደለ፣ ይትባረክ ታረቀኝ፣ አዲግራት ካሳይ ኪዳኑ ቀበሌ 03፣ መምህር ጣዕመ ገብረ ማርያም ብዙ ጊዜ የምናነሳው ሀውዜን ውስጥ 10 ሰዓት ሙሉ የአብይ ደጋፊ ነህ ብለው ደሙ ሲፈስ የዋለው መከላከያ መጥቶ በኋላ ላይ የቀበረው ማለት ነው። አረጋዊ ምክትል ከንቲባ የውቅሮ፣ ዳዊት ዘርኡ የአዲግራት ከንቲባ፣ መቀለ ደግሞ ዮናስ፣ ደቡብ ዞን ካሳይ አላጀ፣ ኃይለማርያም ህሉፍ፣ እነዚህ ናቸው። እንግዲህ ይሄ 26 ነው እስካሁን የተጠቀስ ነው። በአጠቃላይ 38 ደርሰዋል። ገባ ገና ባልተረጋጋ ወቅት ኃላፊነት ወስደው ህዝብ ለህዝብ ለመስራት ሲነሱ የጥይት ራት ሆነው ልጆች አላቸው፣ ቤተሰብ አላቸው። ሰው እንዴት ነው ደማቸው እየተንፈሱ ሚዲያው የማያስታውሳቸው መስተዳድሩ፣ የፖሊስ አካሉ፣ መንግስት ምንድን ነው እየተደረገ ያለው ሊገባኝ።